በአንድ ወቅት ሩቅ በሆነ መንግስት ውስጥ አውሮራ የምትባል ቆንጆ ልዕልት ትኖር ነበር። በአስደናቂው ውበቷ፣ ደግ ልቧና ወደ መንግስቱ ባመጣችው አንጸባራቂ ደስታ በሰፊው ትታወቅ ነበር። ነገር ግን ሕይወቷ በ16ኛ ዓመት ልደቷ ላይ ያልተጠበቀ ለውጥ አደረገ። የአውሮራ ወላጆች ንጉሱና ንግስቲቱ ከየአቅጣጫው የሚገኙ ሰዎችን ለልደቱ ጠሩ። አስማተኛ በራሪዎች፣ ፋይሪዎችም ተጋብዘዋል። ውድ ሴት ልጃቸውን የሚባርኩበት የልጃቸው የልደት በዓል ድግስ ነበር። ፋይሪዎቹ ለአውሮራ ብዙ ስጦታዎችን አበርክተዋል። ከእነዚህም መካከል ውበትን፣ ጸጋንና በጣም ጣፋጭ የሆኑትን ዘፋኝ ወፎች የሚፎካከር ድምፅን ጨምሮ በስጦታው መልክ አበርክተዋል። መንግስቱ በሳቅና በክብር ተሞላ። ለበዓሉ ያልተጋበዘ ማልቬላ የተባለ ክፉ ጨራቅ ጠንቋይ በአረንጓዴ ጭስ ውስጥ በቅናት መንፈስ ብቅ አለ። በቅናት ስክር ብሎ አውሮራን ተሳደበ። ከዛም በ16ኛው የልደት በዓሏ ላይ ጠንቋዩ ጣቱን በእንዝርት ይወጋና አውሮራ ዘላለማዊ እንቅልፍ ውስጥ እንድትገባ አደረጋት። ንጉሱና ንግስቲቱ በጣም አዘኑ። ነገር ግን ሰረፊና የምትባል ደግና ጥበበኛ ፋይሪ እርግማኑን አለበሰችው። ከዘላለማዊ እንቅልፍ ሳይሆን አውሮራ የምትተኛው ከፍቅር፣ ከእውነተኛ ፍቅር በመነጨ ስሜት በመሳብ እንዲሆን አደረገችው። አውሮራ እያደገች ስትሄድ በእሷ ላይ የተጠለጠለውን እርግማን ሳታውቅ የተጠለለ ሕይወት ኖረች። ንጉሱና ንግስቲቱ የሚወዷትን ሴት ልጃቸውን ለመጠበቅ የተቻላቸውን ሁሉ አድርገዋል። ይሁን እንጂ ማልቭለስ እርግማን ዘላለማዊ ሊወገድ አልቻለም። በአውሮራ 16ኛ የልደት ዋዜማ ላይ አንድ ምስጢራዊ እንግዳ ወደ ቤተ መንግስት ደረሰ። ስሙ ልዑል ጁሊያን ይባል ነበር። እናም በእንቅልፍ ስለተዋጠችው ልዕልትና አሳዛኝ ዕጣ ፈንታዋ ተረቶችን ሰምተዋል። እርግማኑን ለመስበር ቆርጦ ወደ ቤተ መንግስቱ ለመድረስ በተለያዩ ሀገሮች ተጉዞ ልዑል ጁሊያን ለታላቅ ክብረ በዓል በሰዓቱ ደረሰ። እናም ሰዓቱ እኩለ ሌሊት ሲመጣ የማልቬላስ እርግማን እንደሆነ እንደዚህ ያረጋት ተገለጠለት። ወላጆቿ ጥረት ቢያደርጉም ከእርግማኑ ሊያወጧት አልቻሉም ነበር። በየአቅጣጫው ሐዘን ሰፈነ። ሁሉም ሰው ዝም አለ። ግን ልዑል ጁሊያን በፍቅርና በቆራጥነት ተገፋፍቶ ወደ አውሮራ አጠገብ ሄደ። በጽጌረዳ አልጋ ላይ በሰላም ተኝታ አገኛት። ውበቷ በእንቅልፍ ላይ እንኳን ሳይቀንስ በደንብ ይታይ ነበር። በእርጋታ በመንካትና ከልቡ በመሳም ልዑል ጁሊያን እርግማኑን ሰበረ። አውሮራ ተነሳች፣ እናም አይኖቿን ቀስ ብላ ከፈተቻቸው። መንግስቱ በወጣቶቹ ፍቅረኛሞች ሲተቃቀፉ በደስታ ፈነደቁ። እርግማኑ ተነሳ እና እውነተኛ ፍቅር የማርቭለስ ክፉ አስማትን አሸንፎ ታየ። አውሮራና ልዑል ጁሊያን በታላቅ ስነ ስርዓት ተጋቡ እና የፍቅር ታሪካቸው በምድሪቱ ላይ አፈ ታሪክ ሆነ። መንግስቱ ሐሴት አደረገች። እናም የማልቬላስ እርግማን ትዝታ ወደ ጊዜ ጭጋግ ገባ። አውሮራና ጁሊያን ፍቅር የእውነተኛ ፍቅርን ዘላቂ ኃይል የሚያሳይ ነበር እና ማለቂያ የለሽ የፍቅር ታሪካቸው ከትውልድ ወደ ትውልድ ይተላለፋል። በፍቅር አስማት ላይ ተስፋና እምነት ነበረው።